ዙፋን ቀኝ ተቀምጧል። ስለዚህ የጸናውን እርሱ ክርስቶስን ምሰሉ። ማንን ምሰሉ? ቅድም ምን ያሉትን ምሰሉ? አምስቱ ጠባባት ሙሽራውን ለመቀበል ደጅ የሚጠኑ የሚተጉ እንቅልፍ አልባዎቹ ትጋት ያላቸው ሃይማኖት ከምግባር ምግባር ከሃይማኖት አስተባብረው ጌታቸው በጾም በጸሎት በሥጋው ደግሞ ጸንተው የሚጠብቁትን እነሱም ምሰሉ። ሁለተኛ እርሱም የእምነታቸው ራስና ፈጻሚ የሆነው የጸናውን ክርስቶስን ምሰሉ። ሶስተኛ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 11:1 ላይ እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ። ማንን ምሰሉ? እኔን ምሰሉ። ለማጠቃለል ያህል ዕብራውያን 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁን ዋናዎቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ኢየሱስ ክርስቶስ ትናንትናና ዛሬ እስከ ዘላለም ያው ነው። በመጀመሪያ እርሱን ክርስቶስን ምሰሉ፣ ሁለተኛ ቅዱስ ጳውሎስን ምሰሉ፣ ሶስተኛ እነዚህ የጸኑትን ለምሳሌ የእግዚአብሔር ቃል የተናገሯቸው ሐዋርያትን ምሰሉ፣ ጻድቃንን ምሰሉ፣ ቅዱሳንን ምሰሉ። የእምነታቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። እነ ቅዱስ ጊዮርጊስን፣ እነ ቅድስት አርሴማን፣ እነ አባ ተክለ ሃይማኖትን እና አቡነ ገብረ መንፈስ ቅዱስን ምሰሏቸው። ደግሞ ደጅ የሚጠኑትን በሃይማኖታቸው የማይደራደሩትን ምግባር ከሃይማኖት ሃይማኖት ከምግባር አስተባብረው ዘወትር ጠዋት ለቅዳሴው ለኪዳኑ ጠዋት መሸ ለኪዳኑ ለወንጌሉ የሚፋጠኑትን ዓይኖቻቸው ከመስቀሉ ጆሮቻቸው ከወንጌሉ የማያዘነብሉትን የሰሙትን እየሰሩ እየኖሩ የሚተጉትን እነሱን ምሰሉ። ምናልባት ጥያቄዎቻችሁ ማንን እንምሰል ከሆነ መጽሐፍ ቅዱስ ጥንቅቅ አድርጎ መልሶታል። የለም ውስጥ ውስጡን ገባብታ አንዳንድ ነገሮች የምትሉኝ ከሆነ የምጀምረው እንዲህ ብዬ ነው። ምናልባት ስንዴ ውስጥ እንክርዳድ አለ። ማንን እንምሰል ከሆነ ስንዴ ውስጥ እንክርዳድ ካለ እናንተ የምትመስሉት ስንዴውን ነው። ለምን እንክርዳዱ ከስንዴው ጋር አብሮ ይኖራል የሚል ጥያቄ ካላችሁ የባለ እርሻው ፈቃድ ነው። ባለ እርሻው ማን ነው? እርሱ ቅዱሱ እግዚአብሔር። እንንቀል ካላችሁ እንክርዳዱን እንነቅላለን ስትሉ ስንዴውን ትነቅሉብኛላችሁ። ስለዚህ አጫጅ ልኬ እኔ እስከማጭድ አብረው ይኖሩ። የመለየት የማጽደቅ የመኮነን የእናንተ ድርሻ አይደለም። ደግሞ አንድ ነገር ልበል ሳላበዛ፣ የዮሐንስ ወንጌል ምዕራፍ 6 ቁጥር 72 ኢየሱስም እኔ እናንተን 12ታችሁን የመረጥኳችሁ አይደለሁምን? ከእናንተም አንዱ ዲያብሎስ ነው ብሎ መለሰላቸው። ስለ ስምዖንም ልጅ ስለ አስቆሮቱ ይሁዳ ተናገረ። ከ12ቱ አንዱ የሆነ እርሱ አሳልፎ ይሰጠው ዘንድ አለውና። 12ቱን የሾምኩት እኔ ነኝ። ከሾምኩት ውስጥ ግን አንድ ዲያብሎስ አለ። ዛሬ ይህች ቤተ ክርስቲያን የሐዋርያት የክርስቶስ የምንል ከሆነ በክርስቶስ ጉባኤ ከ12ቱ አንድ ዲያብሎስ ካለ፣ ይህችም ጉባኤ የእርሱ ጉባኤ የምትመስል ከሆነ፣ የእርሱ ጉባኤ ከሆነች፣ አሁንም ባለቤቱ እርሱ ክርስቶስ ከሆነ፣ ያኔ ከ12 አንድ ካለ ዛሬ ከ200 ስንት ይኖራል? ስንት ይኖራል? ይህን እንድንመልስ አልተፈቀደም። እንደው ለምን የሚል እንደው ውስጥ መርማሪ ካለ እንደው ለሚጠይቋችሁ መልስ ስጡ ስለሚል እንጂ ይሄ የእኛ ድርሻ አይደለም። በነገራችን ላይ እከሌ ጻድቅ ነው እከሌ ኃጥእ ነው ብሎ የሰው ልብ የመመርመር የመመዘን እሱ ፍርዱ በሰማይ ነው። ደግሞ ኃጢአተኛ ያልነው በንስሐ ቀድሞን መንግስተ ፈያታዊ ዘየማን እኮ ሌሎቹ ሁሉ ቀድሞ ገነት የገባው ሽፍታው ነው። አሁን በምድር ላይ እከሌ እንዲህ ነው እንዲያ ነው የሚል መብት የለንም።
አለ ካላችሁ ግን የክርስቶስን ጉባኤ አትዘንጉታ። እሱ ጉባኤ ላይ ሰው ነው እንኳ አይልም፣ ክፉ ነው ሌባ ነው አይደለም የሚለው፣ ከሾምኳቸው አንዱ ዲያብሎስ ነው ነው የሚለው። ምክንያቱስ ያን 12ቱ ንጹሐን ቢሆኑ ኖሮ አሁን ይሄ ከሌ ይሄ ከሌ እያለን ወደ መመጻደቅ፣ ወደ መፈረጅ፣ ወደ መለየት እንመጣ ነበረ። ይህንን ሲዘጋ የእርሱ ጉባኤ ምን እንደሚመስል ነገረን። ይሁዳ ነበረ፣ እርሱ ደግሞ ፍጹም ዲያብሎስ ተብሎ የተጠራው ደግሞ ይሁዳ ይሁዳነቱን እያወቀ እግር ሲያጥብ አልዘለለው፣ ታምራት ሲያደርግ አልነጠለው፣ ሚስጥር ሲሰጥ አልነጠለው። እንደሚሸጠው እያወቀ እግሩን ያጥብ ነበር። እንደሚሸጠው እያወቀ እግሩን ያጠበው። ስለዚህ ወገኖቼ ብዙ ማብራሪያ አያስፈልገውም። ማንን እንምሰል ካላችሁ የጸኑት። ሁለተኛ የሰውን ስራ አትመርምሩ፣ አትመልከቱ፣ አትሙ፣ እዛ ውስጥ አትግቡ። አይታችሁ የለ ሁለቱ ሊጸድቁ መጡና ሊጸልዩ መጡና በሉቃስ ወንጌል ላይ የምታገኟቸው ሁለት ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስ ለምሳሌነት የተጠቀመባቸው የሁለት ሰዎችን ግብር ተመልከቱ። አንደኛው እኔ በሳምንት 2 ቀን እጾማለሁ፣ እኔ ከማገኘው 11 ገንዘብ አስራት አወጣለሁ፣ እጾማለሁ፣ ጸልያለሁ ማለት ጀመረ። ሁለተኛው ግን ቀና ብሎ እንኳ ወደ ሰማይ ሊያይ አልወደደም። ደረቱን እየደቃ እኔ ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። ከዛ ይልቅ ማረኝ ያለው ጻድቅ ሆኖ ተመለሰ። ጥያቄያችሁ የራሳችሁ ጽድቅ ከሆነ ጸሎቱ ማረኝ ብቻ ነው። የሌላውን ሰው ኃጢአት ካያችሁ ጸልዩለት። እግዚአብሔር የሌላውን ሰው ኃጢአት አሳይቷችሁ ከሆነ እንድትጸልዩለት ነው፣ እንድትከሱት አይደለም። ጸልዩለት። ከዚህ ውጪ እኛ ደረጃ መዳቢ አይደለንም። ማንን እኔ ካላችሁ የጸኑትን ክርስቶስን፣ ቅዱስ ጳውሎስን እና አባ ተክለ ሃይማኖትን እና አቡነ ገብረ መንፈስ ቅዱስን። ዛሬ ብዙ ደጋጎች አሉ። እነሱን የጸኑትን ፍሬያቸውን እያያችሁ ምሰሏቸው። ስለሌላው ግን እንድናወራ መብት አልተሰጠንም። ካየን ስህተት ካየን ኃጢአት ካየን የወደቁ መነን አባት እንደሱ አላየሁም ካሉ የኔና የእናንተ ድርሻ መድኃኔዓለም ክርስቶስ ወይ ማራቸው ነው። አንድ ዲያብሎስ በየጉባኤው አንዴ የክርስቶስ ጉባኤ ከሆነች አንድ አይደለም፣ 12 ባለበት አንድ ካለ 200 ባለበት 20 ቢኖር ምንም የሚያስደንቅ ነገር የለውም። 100 ባሉበት 10 ቢኖር የሚያስደንቅ አይደለም። የነበረው ይቀጥላልና የሰራው ይጸናልና መሰረቱ አይለወጥምና። ወዳጆቼ ከዚህ በላይ ልል አልፈልግም። ይቆያል።
ክብረት ይስጥልን አባታችን። ወደ መጋቤ ሃይማኖት ወስዳችኋለሁ። ምናልባት መጋቤ ሃይማኖት የሚጨምሩት ነገር ካለ እዛው ላይ ያክሉበታል። ጥያቄው አራተኛ ጥያቄ ደርሶ አንድ ክርስቲያን ጽድቅን መፈጸም ያለበት በየትኛው የዕድሜ ክልል ነው? የትስ ቦታ ነው? ጽድቅን ሰራስ የሚባለው ምን ሲያደርግ ነው የሚለው?
እግዚአብሔር ይስጥልኝ። አባታችን ባሉት ላይ አንድ ታላቅ አባት የተናገሩት ነገር ትዝ ብሎኝ ነው። አንተ ዲያቆን ካልሆንክ ዲያቆናትን አትተች ይላል። አንተ ቄስ ካልሆንክ ቀሳውስቱን አትተች። አንተ መነኩሴ ካልሆንክ መነኮሳቱን አትተች። አንተ ባለትዳር ካልሆንክ ባለትዳሮችን አትተች። ስትደርስበት ነው የምታውቀው እና አንተ በደረስክበት በአቅምህ በመጠንህ ነው። ሌላው ደግሞ ትልቁ ነገር የራስን ድርሻ መወጣት ነው። የራስን ድርሻ መወጣት በጣም ትልቅ ነገር ነው። አንድ መምህር ትንሽ አንደበታቸው ያዝ ያደርጋቸዋል እና ፊደል ጠንቅቀው አይናገሩም እና እረ ለማለት እለ ነው የሚሉት እና ተማሪውን እያስቆጠሩት እለ ይሉታል። እሱም እንደሰማው እለ ይላል እና እሳቸው በጣም እየተበሳጩ ነው። ረ መሆኑን ያውቃሉ፣ ግን እሳቸውን መከተል አልነበረበትም። በጣም ተበሳጩና አሁንም እለ ይሉታል። መልሶ እሱም እለ ይላል። ያውቀዋል ፊደሉን፣ ግን እሳቸው ነው የሚለው እና በኋላ ላይ ገረፉትና ባርጩሜ የኔን እለ ትተህ የራስህን እለ በል አሉት ይባላል። እና ብዙዎቻችን እንደዚህ ነው፣ የእኛን ነው ማለት ያለብን፣ የሌሎቹን እንቶ ቅድም እንደተባለው ቅድም አባታችን እንደተናገሩት ተዋቸው አይደል የተባለው እስከ መከር አብረው ይቆዩ ተዋቸው ያለው። ስለዚህ እኛ መተው ነው ያለብን፣ የራሳችን ላይ ግን ማተኮር አለብን። እግዚአብሔር ይስጥልን። አባታችን ጥሩ መልስ ነው የመለሱልን።
በዚህ ወቅትም ያለው ፈተና እሱ ስለሆነ ማለት ነው። ልባችን በሌላ ቦታ በሌላ ጉዳይ እየባከነ ስለሆነ እኛ አንጾምም፣ አንጸልይም፣ ንስሐ አንገባም፣ አናስቀድስም፣ ግን ሌሎቹን አሻግረን እናያለን እና ራሳችን ጉዳይ ላይ ብናተኩር ጥሩ ነው። ብዙ ያኮረፉ ሰዎች አሁን ብትጠሯቸው አትቁረቡ ተብላችኋል፣ በጭራሽ። ንስሐ አትግቡ ተብላችኋል፣ ኧረ በፍጹም። የቀማችሁትን አትመልሱ ተብላችኋል፣ ኧረ በፍጹም። እና ምንድን ነው እነገሌ እነገሌ እያሉ እኛ እንዴት እንምጣ? እና የሌላ ሰው ጉዳይ ላይ ነው የተጠመደው ማለት ነው ሰው። እሱን ለእግዚአብሔር መተው ነው። የራሳችንን ጉዳይ ብቻ መስራት። አንዳንድ ጊዜ እኮ ስለእኛም ብሎ እግዚአብሔር አካባቢውን ያጸዳል። እኛ ንጹሕ ስንሆን አካባቢው ሁሉ ይጸዳል፣ የእኛን እምነትም ይመለከታል። እና የራሳችን ጉዳይ ላይ ብናተኩር ጥሩ ነው ለማለት ነው። ስለ ጽድቅ የተጠየቀው ጻድቅ ማለት ወይም ጽድቅ ማለት ምን ማለት ነው? ቃላዊ ፍቺው ጽድቅ የሚለው ቃል የአማርኛ መዝገበ ቃላት ላይ ያስቀመጡት ሶስት ነገሮች ለእኛ ግልጽ እንዲሆን፣ አንደኛው እውነት ማለት ነው። ሁለተኛው እርግጥ ማለት ነው። ሶስተኛው ቅንነት ማለት ነው። ጻድቅ እውነተኛ ነው። ጻድቅ ቅን ነው። ጻድቅ እርግጠኛ ነው። ጽድቅ እውነት ነው። ጽድቅ ማለት እውነት ማለት ነው። ስለዚህ አንድ ሰው የጽድቅን ስራ የሚሰራው እንዴት ነው? የጽድቅ ስራ ማለት ምን ማለት ነው? የጽድቅ ስራ ከመቼ ጀምሮ ነው መስራት የሚጀምረው የሚል ጥያቄዎች ናቸው ያሉት። የጽድቅ ስራ ማለት ሰው በእግዚአብሔር ታምኖ፣ አምኖ አይደለም፣ ልብ አድርጉ። ማመንና መታመን ይለያያል። መታመን ከአጋንንት የምንበልጥበት ነው። አጋንንት ያምናሉ፣ ይንቀጠቀጣሉ፣ ግን ወደ መንግስተ ሰማያት አይገቡም። አጋንንትን የምንበልጠው በማመናችን ሳይሆን በመታመናችን። መታመን ምግባር ነው። አንድ ሰው በጾም በጸሎት ካመነ መጾም መጸለይ አለበት ማለት ነው። በቅዱስ ሥጋውና ክቡር ደሙ ካመነ በቂ አይደለም፣ መቀበል አለበት ማለት ነው። ብዙ ጊዜ ችግር የሚፈጠረው መታመን ላይ ነው። ስለዚህ ሰው በእግዚአብሔር ታምኖ በፊቱም ክብርና ሞገስ፣ በእግዚአብሔር ፊት ክብርና ሞገስ የሚያገኝበትን መልካም ስራ ሲሰራ የጽድቅ ስራ ሰራ ወይም ጻድቅ ነው፣ በዛ ስራው እውነተኛ ነው ተብሎ ይመሰከራል በቤተክርስቲያናችን። ለዚህ ጥሩ ምሳሌ የሚሆነን አብርሃም ነው። አብርሃም በተለይ ሐዋርያው ቅዱስ ያዕቆብ የኦሪቱን ጠቅሶ ሲጽፍልን አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በስራው የጸደቀ አልነበረምን ይላል። እውነተኛ ነበር፣ በስራው የጸደቀ አልነበረምን አለና እምነት ከስራው ጋር አብሮ ያደርግ እንደነበረ በስራው እምነቱ እንደተፈጸመ ትመለከታለህን? መጽሐፍም አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። አምኖታል፣ ግን ሲታመንበት ጽድቅ ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ ይላል። ይሄ ኦሪት ዘፍጥረት ምዕራፍ 15 ላይ የተጻፈውን ወደፊት አምጥቶ ነው የሚነግረን ቅዱስ ያዕቆብ። በአጠቃላይ አንድ ሰው የጽድቅ ስራ እየሰራ ነው፣ በጽድቅ መንገድ ነው ሲባል ማለት ነው እንግዲህ ያመነውንና የተጠመቀውን ነው የሚመለከተው። ይህ ጉዳይ ከጥምቀት ውጭ ያለውን አይደለም፣ እኛን ነው የሚመለከተው። እና አንድ ሰው በጽድቅ ስራ ነው ሲባል በእግዚአብሔር ፈቃድ መመራት፣ ስራን፣ ትዳርን፣ የልጆች አስተዳደግን፣ አሁን ይሄ ክርስቲያናዊ ቤተሰብን በክርስቲያናዊ ሕይወት ሲመራ ነው። አንዳንድ ሰዎች ክርስቲያናዊ ቤተሰብ እንዴት ነው የሚመሰረተው? ክርስቲያናዊ ቤተሰብ ማለት ምን ማለት ነው ይላሉ። ከክርስቲያናዊ አነጋገር ይጀምራል። በነገራችን አነጋገራችን ክርስቲያናዊ ነው ወይ? አንዳንድ ሰዎች ጥቅስ ያለው ቲሸርት ይለብሳሉ። ያ ቲሸርት እግዚአብሔር ፍቅር ነው ይላል። ግን አጠገባቸው ያለውን ሰው ያበሻቅጡታል። በተለይ ታክሲ ረዳቶችን ያላቸዋል። ታክሲ ውስጥ ያለው ጥቅስ በጣም የሚገርም ነው። ስትገቡ ግን ሁከት ነው ታክሲ ውስጥ። ይሄ ነው ፈሪሳዊነት ማለት ነው። የተጻፈውን እንኳን አያነቡም። እንደውም አንድ መምህር ምንድን ነው ያሉት? እዚህ ቲሸርታችን ላይ የምንጽፈውን ጥቅስ እንደው ወደ ውስጥ ቢሰርጥ ቲሸርታችንን ገልብጠን ብንለብሰውስ አሉ ይላል። እንደው ይሰርጥ ይሆን ወደ ውስጥ ገልብጠን ስንለብሰው ጥቅሱ? እና የተጻፈው ጥቅስና የእኛ ባህሪ አይገናኝም። ስለዚህ ከክርስቲያናዊ አነጋገር ይጀምራል። ውሏችንን፣ ጓደኞቻችንን፣ ንግግራችን፣ አለባበሳችን፣ ሁኔታችን ክርስትናችንን ይገልጣሉ። አሁን እያንዳንዱ ሰው እያስነሳን ብናይ አለባበሳችን በራሱ የምዕራባውያኑ ተጽዕኖ የለበትም? ሃይማኖት የሌላቸው ሰዎች ተጽዕኖ የለበትም? በእርግጥ ነው ወይ? የፀጉር አቆራረጣችን ሊሆን ይችላል። የምንከተለው ፋሽን ሊሆን ይችላል። የምናየው ሲኒማ ሊሆን ይችላል። የምንናገረው ንግግር፣ የምናነባቸው ንባባት ከኛ እውቀት ከኛ ደረጃ አንጻር ማለት ነው። ስለዚህ ከዚህ ነው የሚጀምረው እና ስራችን፣ የምንሰራው ስራ ክርስትናዬን ይጎዳዋል፣ ነፍሴን ያቀጭጫታል ወይስ ለስጋዬ ብቻ ነው? እነዚህ ነገሮች በሙሉ ያሉበት ነው። አንድ ሰው በጽድቅ መንገድ ነው፣ በጽድቅ ስራ ነው ያለው ለማለት እነዚህ ሁሉ ማሰብ አለበት። ውሏችንን እንደ እግዚአብሔር ፈቃድ ማድረግ፣ የእግዚአብሔርን ሕግና ፈቃድ ለመፈጸም መሞከር፣ በፈቃድ እግዚአብሔር መመራት፣ እነዚህ ሁሉ ያጠቃልላሉ። ይሄንን ማሰብና መወሰን ከሚችልበት የእድሜ ደረጃ ጀምሮ አንድ ሰው የጽድቅ ስራ እየሰራ ነው ማለት ይቻላል። በነገራችን ላይ በዚህ በምድራዊ ሕግ በኋላ አባታችን ያግዙኛል። በምድራዊ ሕግ እንኳን አንድ ሰው ከሌላው ጋር ውል የሚዋዋልበት፣ የሚፈራረምበት፣ ቃል የሚሸጥበት፣ የሚገዛበት የእድሜ ደረጃ ነው። አንድን ሕፃን አጭበርብራችሁ ውል ብታስፈርሙት ፍርድ ቤቱ አይቀበላችሁ። ስለዚህ ለዛ ዝግጁ የሚሆንበት የእድሜ ክልል ነው። ስለዚህ በቤተ ክርስቲያናችንም በእግዚአብሔርም አንድ ሰው በሚሰራው የጽድቅ ስራ የሚጸድቅበት፣ በሚሰራው ኃጢአት የሚጠየቅበት የእድሜ ክልል ነው በራሱ ማለት። የእድሜ ክልል ብቻም አይደለም፣ እንደሰራው። ለምሳሌ አሁን ካህናቱ ሲያሳርጉ የኃጢአት ስርየት ሲሰጡን አውቀን በድፍረት፣ ሳናውቅ በስህተት፣ በስህተት የተሰራን ኃጢአት ስርየት አለው። ከዛኛው ኃጢአት ያነሰ ነው ማለት የሰራንበት መንገድ ማለት ነው። እግዚአብሔር የልብ ስለሚያውቅ ማለት ነው። ሳናውቅ ዓለማዊ ፍርድ ቤቶች እንደውም ሳናውቅ ያደረግናቸው ነገሮች ማወቅ አለብን ብለው ሊቀጡን ይችላሉ። በመንፈሳዊ ሕይወት ግን ራሱ ክርስቶስም በመስቀል ላይ ሆኖ የነገረን ነው አይደለም? የማያውቁትን ያደርጋሉና ይቅር በላቸው። ስለዚህ እያወቀ ወይም ማወቅ በትክክል መረዳት በሚችልበት የዕድሜ ክልል ላይ ሲገባ እንግዲህ በቤተክርስቲያን እስካሁን ድረስ አቅመ ሔዋን እና አቅመ አዳም የሚባለው እዛ ደረጃ ነው። ግን አሁን ያሉትን ሕፃናት የሚመለከት አይመስለኝም። አሁን የ7 ዓመቱ ቤተሰቦቹ የማያውቁትን ሁሉ ነው የሚያውቀው። እንደውም ቤተሰቦቹ ቁጭ ብለው ቡና እየጠጡ ሐሜት ሲያሙ እሱ ያቃናል። ወይዘሮ ገሌ እንዲህ አድርገው ሲሉ እናትየው አይ እማማ ገሌ ናቸው ይላል። ጎሽ ይላል። ሐሜት ያቃናል ቁጭ ብሎ ማለት ነው፣ ያስተካክላል። እና የልጆቹ አስተዳደግ ፈጣንም ስለሆነ ማለት ነው ከ7 ዓመት ጀምሮ በቤተሰብ ንስሐ አባት ስር እንዲሆኑ ቤተክርስቲያናችን ትነግረናለች። ብዙ መከራ መቀበል ያስፈልጋል። ለምሳሌ በሉቃስ ወንጌል ምዕራፍ 1 ጥሩ ምሳሌ የሚሆኑ የመጥምቀ መለኮት ቅዱስ ዮሐንስ ወላጆች ናቸው። በሉቃስ ወንጌል ምዕራፍ 1 ቁጥር 5 ላይ በይሁዳ ንጉሥ በሄሮድስ ዘመን በአብያ ክፍል ዘካርያስ የሚባል አንድ ካህን ነበር ይላል። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበረ። ሁለቱም በጌታ ትእዛዝና ሕግጋት፣ ልብ አድርጉ፣ በእግዚአብሔር ትእዛዝና ሕግጋት ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። አንድ ሰው የጽድቅ ስራ ነው የሚሰራው ማለት ይሄ ነው። በእግዚአብሔር ፊት ያለ ነቀፋ በሕግ በስርዓት የሚሄድ ማለት ነው። በእርግጥ ፍጹም መሆን አይቻልም፣ ግን በእኛ በምናውቀው በአቅማችን በተረዳነው ልክ ማለት ነው። ንስሐ እየገባ ቅዱስ ሥጋውን ክቡር ደሙን እየተቀበለ ቅድም እንደተባለው የተጣላውን እየታረቅን የበደልነውን እየካስን የቀማነውን እየመለስን እየጸለይን እያለቀስን በንስሐ እየተመላለስን ስንጓዝ በጽድቅ ስራ ውስጥ ነን ተብሎ ነው የሚታመነው። በማቴዎስ ወንጌል ምዕራፍ 5 ላይ ስለ ጽድቅ የሚራቡ ብፁዓን ናቸው፣ ጽድቅን የሚራቡ ብሎ ነው መጽሐፉ የሚያስቀምጠው። ግን ስለ ጽድቅ የሚራቡ ብፁዓን ናቸው። መራብ፣ መጠማት፣ ዋጋ መክፈል ያስፈልጋል። በሕይወታችን ውስጥ እውነት ስለተናገርን ልንገፋ እንችላለን። ይሄ ከኔ አቅም በላይ ነው ስላለን ወይ ይህንን ነገር አልፈልግም ስላለን ብዙ የምናጣቸው ነገሮች ሊኖሩ ይችላሉ። የጽድቅ ስራ ዝም ብሎ አልጋ በአልጋ አይደለም፣ ተኝተን የምናገኘው አይደለም። የሆነ ነገር ለማግኘት የሆነ ነገር የምናጣው አለ። መንፈሳዊ ነገር ስንፈልግ የምናጣው ስጋዊ ነገር አለ። አይጎድልብንም፣ ለጊዜው ግን እናጣዋለን። ሌሎች ሰዎች ሊያስጨንቁን ይችላሉ። ስለዚህ የምንቀበለው መከራ አለ እና ህይወታችንን check ማድረግ ያስፈልጋል። የምንኖርበት ኑሮ ቅድም እንዳልኩት ጓደኞቻችን፣ ቤተሰቦቻችን፣ የምናነበው ንባብ፣ የምንናገረው ንግግር፣ ያለን እውቀት እነዚህ ሁሉ ይመዝናሉ። አንድ ሰው በሌሊት በቅዠት እየተሰቃየ ጎረቤት ያሉ ሽማግሌ ትልቅ አባት አሉ፣ አማከራቸው እና ሌሊት ምንም አልተኛም፣ ሰሞኑ 7 8 ቀን እየሆነ ነው። በየ2 ቀኑ በየ3 ቀኑ ያቃዠኛል። ምንድን ነው? ምን ሆነ ነው አሉት። በጣም ትልቅ ቀንድ ያለው በሬ እየመጣ ካልወጋው ይለኛል እና ከእሱ ጋር ስባረር ነው ማድረው፣ ብንን ስል ላብ በላብ ሆኜ እያለከለኩ ነው ምነቃው አላቸው። እና ሰውየው ብልህ ነበሩ። ለመሆኑ የምተኛው ምን ላይ ነው ሲሉት የሳር ፍራሽ ላይ ነው አለ። እና ምግቡን ይዘህበት ታዲያ ምን ያደርግ? አሁን ሳር ፍራሽ ላይ የምተኙ ሰዎችን ለመንቀፍ አለ። የእያንዳንዱ ሞባይል ቢታያው የማን ምግብ ነው እዛ ውስጥ ያለው? እና ሰው በቅዠት ቢያሳልፍ ሌሊቱ አእምሮውን ቢጨንቀው እና ከእግዚአብሔር ጋር ቢጣላ ምንድን ነው ማንን ነው እንትን የሚጠይቀው? ማነው ተጠያቂ የሚሆነው? ስለዚህ ማጽዳት ነው። የምንተኛበትን አካባቢ ማጽዳት ማለት የምንውልበትን፣ የምናነበውን ንባብ፣ ጓደኞቻችንን፣ አካባቢያችንን፣ ስልካችንንም ማጽዳት፣ የማያስፈልጉ ነገሮችን ማጽዳት፣ ተደብቀን የምናየው፣ ጨለማ ውስጥ የምናየው፣ በኤርፎን የምናዳምጠው፣ እነዚህ ስናጸዳ ነው ወደ ጽድቅ ስራ ማምራት የምንችለው። እግዚአብሔር ይስጥልኝ።
ቃለ ያሰማልን። አባታችን የሚጨምሩበት እንደተጠበቀው ነው። ጥያቄ ላያይዝበት፣ ክርስቲያኖች ዘመናዊነትን እንዴት ሊረዱትና ሊኖሩት ይገባል? ማህበራዊ ሚዲያዎችንስ እንዴት መጠቀም አለባቸው? ለምን ዓላማ ቢሉ?
መምህር ስለ ጽድቅ የተጠየቀውን ጥያቄ በሚገባ አብራርተውታል። ምናልባት እኔ የ comparative theology አስተማሪ ስለሆንኩ መምህር ማለት የጥያቄው ጉዳይ በዘመናችን ላይ ቅዱሳን ጻድቃን የተብለው የሚጠራሩ ሰዎች አሉ። ምናልባት ከዛ ጋር የተገናኘ ከሆነ፣ ያ ተጽዕኖ ፈጥሮ ከሆነ ምናልባት እንጂ አሁን እንደ ኦርቶዶክሳዊ የጽድቅ ጥያቄ አይጠየቅም ነበረ በዘመናችን። ምክንያቱም አንድ ክርስቲያን በድህነት ይጀምራል፣ በመዳን ድህነቱን በመጠበቅ ከእግዚአብሔር ጋር ይገናኛል። የዕድሜ ልክ ጉዞ ነው እንጂ ጸድቄያለሁ እንዲያ ብያለሁ ብሎ የሚመጻደቅበት ትውፊቱም ልማዱም የለም። ምክንያቱም መጽሐፍ ቅዱስን ስታነቡት መብራታቸውን የያዙ መብራታቸው የጠፋ ተለኩሶ ነበር፣ ከጠፋ ጠፋ ነው። እንደገና ወደ በክርስቶስ የፍርድ ወንበር ፊት ስትቆም ድነህ ነበር ጸድቀህ ነበር አይደለም ጥያቄው፣ ምን ሰራህ ነው። ምን ሰራህ? በጸጋ ድነሃል በእምነት የሚል የማቴዎስ ወንጌል ስንት ምዕራፍ አለ አይደለም ጥያቄ። ማቴዎስ 5ን አንብቡት። ጥያቄው ምንድን ነው? ክርስቲያን ነኝ ካልክ የክርስትና መገለጫ የሆነ በጎ ምግባር ነበረ ወይ? እሱም ሲገለጥ ደግሞ ምን ሰራህ ነው። በማህበራዊ ሕይወት ትተሳሰብ ነበረ ወይ ነው። ሁለተኛ በዘመናችን ቅዱሳን ጻድቃን ተብለው የሚጠራሩ ሰዎች አሉ። ይህን የመጽሐፍ ቅዱስን መሰረት ምናልባት ፈተሽ አድርጎ ማለፉ አይከፋም። ይህ ጥያቄ ከዛ አንጻር እንጂ እንደ ኦርቶዶክሳዊ ማንነት በዚህ ደረጃ አይደለም የሚጠበቅ። የትህትናው ምኑ ምኑ ገደል ገብቶ ነው ይሄ ጥያቄ የሚጠየቀው። በዛም ዘመን እመኑ ክርስቲያኖች ቅዱሳን ይባሉ ነበር። አዎ ቅዱሳን ናቸው። ምክንያቱም የዛን ዘመን አንድ ሰው ክርስቲያን መሆን የሚችለው በነፍሱ ቆርጦ ሲፈርድ ብቻ ነው። የሚመጣው ለተራበ አንበሳ ይሰጣል፣ ለተራበ አናብስት ይሰጣል፣ ለነብሮች፣ ለጅቦች፣ ለአውሬ በጋለ ብረት ይተኮሳል፣ እንደ እንጨት በመጋዝ ይሰነጠቃል፣ በሚፍለቀለቅ ውሃ ውስጥ ይጨመራል። ክርስቲያን መሆን ሲፈልግ ይሄን ሁሉ የሚጠብቀውን ነገር አውቆ አምኖ ነው፣ ወስኖ ነው የሚገባበት፣ ቆርጦ ነው። ስለዚህ በዛን ዘመን የነበሩ ክርስቲያኖች አዎ ቅዱሳን ናቸው። በሞታቸው የፈረዱ፣ ክርስቶስን ሲቀበሉ ከክርስቶስ ጋር ለመኖር ሲወስኑ ራሳቸውን የረሱ፣ ኃጢአትን አይደለም እኮ እንደ ዛሬ ኃጢአታዊ ለሆኑ ነገር አይደለም። በነፍሳቸው ወስነው ነው ክርስቲያን የሚሆኑት። በሞታቸው ቆርጠው ነው። አሟሟታቸው ደግሞ እጅግ ዘግናኝ ነው። እነ ቅድስት አርሴማን አስቧቸው፣ የዚህ ውጤት ናቸው። እነ ቅዱስ ጊዮርጊስን አስቧቸው፣ የዚህ ውጤት ናቸው። ስለዚህ በዛን ዘመን የነበሩ እንደዚህ ጨክነው ወስነው የሚገቡ ክርስቲያኖች አዎ ቅዱሳን ነበሩ፣ አዎ ጻድቃን ነበሩ። ዛሬ እስካላችሁ አንድ ነገር ልጨምርና ላበቃ። ሐዋርያው ቅዱስ ጳውሎስ ከተናገረው ሐሳብ ውስጥ አንድ ነገር ልበልና፣ እየሰማችሁን ነው? ግን ብዙ ቀልድ አልጨምርም። በቤተ ክርስቲያን አውደ ምሕረት ላይ ቀልድ ስለማይፈቀድ ነው። ብዙ የበዛ ቀልድ እያዋዙ ማስተማር አስፈላጊ ቢሆንም የበዛ ቀልድ ግን አይፈቀድም። ይሄ ዋዛ የፈዛዛ ቦታ ሳይሆን የንስሐ የማልቀሻ ቦታ ነው። ከዛ አንጻር ነው እንጂ ብዙ መቀለድ እንችላለን። እኔም እሳቸውም የድሬዳዋ ልጅ መቀለድ ይችላል አይደል? ሁላችንም ግን አሁን ከዛ አንጻር ታደምጣላችሁ ብዬ ተስፋ አደርጋለሁ። እያዳመጣችሁ ነው።
እስኪ ሁላችሁም እንዴት አደራችሁ? አሁን እያዳመጥን ነው አላላችሁ? እንደምን አደራችሁ ይባላል። አሁን ምን ነው የሚባለው? ታዲያ እንደምን አደራችሁ ስል የሚያዳምጥ ሰው እኮ ነው እኮ መልሱ። አታዳምጡም ማለት ነው። እሺ ሁላችንም እግዚአብሔር ልቦናችንን በበጎ ነገር እንድናስተውል ይርዳል። አንድ ነገር ልበልና ወደ ራሴ ስመለሳለሁ። የዛን ዘመኑ አስቡት። ቅዱሳን ጻድቃን ለምን ይባላል? መጽሐፍ ቅዱስ ላይ ለምን ተባለ? ዛሬ ወደዛ ተመለሱ ብለው የሚያስቡ ሰዎች ያን ያደርጋሉ። ግን ዛሬ ክርስቲያን በመሆኑ የሚጠብቀው መከራ አለ ወይ? የጋለ ብረት ይተኮሳል፣ በስለት ይሰነጠቃል፣ እንደ እንጨት እንደ ከብት ይታረዳል። በክርስቲያን ካለ እነዛ ሌላውን የሰማዕትነቱን ነገር እንዳለ ተውትና እስኪ ወደ አንድ ነገር በቅዱስ ጳውሎስ እንዲህ የሚል አንድ ሀሳብ አለ። ማንም በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል ምን አይልም? መልሱልኝ፣ ምን አይልም? አይችልም የሚል ቃል። ለምንድን ነው ይሄ ቃል አሁን በየጎዳናው ሁሉ የምትሰማቸው ቅዱሳኖች መፈክራቸው ይሄ ነው። ቅዱስ ጳውሎስ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ብሎ ሊመሰክር ማንም ምን አይልም? አይችልም። ምክንያቱስ በዛን ዘመን የነበረው ጌታ ቄሳር ነው። ኢየሱስ ክርስቶስን ከቄሳር አስተካክሎ ብቸኛ ከሆነው ከቄሳር ጋር እኩል አድርጎ ጌታ ብሎ መጥራት መፈንቅለ መንግስት ማካሄድ ነው። ስለዚህ በሕገ መንግስቱ መሰረት ቅጣት ይጠብቀዋል። ማንም ኢየሱስ ክርስቶስ ጌታ ነው ብሎ ከተናገረ ቄሳርን እንደ መፈንቅል መንግስትን እንደ መቃወም ተደርጎ ተቆጥሮ በቀጥታ ቅጣቱ ደግሞ መቀጣጫ እንዲሆን ቅድም እንዳልኳችሁ የሚፍለቀለቅ ውሃ ውስጥ እንደ ሰለስቱ ደቂቅ ይጨመራል። አሊያም እንደ ቅድስት አርሴማ አንገቱ ይቀላል። አሊያም እንደ ቅዱስ ጊዮርጊስ እንደ እንጨት በመጋዝ ይሰነጠቃል፣ በወፍጮ ይፈጫል። አሊያም እንደዛ እንደ ሰማዕታቱ መከራ ይጠብቀዋል። ምን ካለ? ምን ካለ? ምን ካለ? ኢየሱስ ምን ካለ? ጌታ ነው ካለ። ስለዚህ የሚጠብቀውን መከራ እያወቀ ዘግናኝ ቅጣት እየጠበቀው ደፍሮ ከመሰከረ መንፈስ ቅዱስ አጽንቶታል ማለት ነው። እሺ ዛሬ ወደ መገናኛ እንሂድ። ኢየሱስ ጌታ ነው ብለህ ብትል ለተራበ አናብስት ትሰጣለህ? ትሰጣለህ? የፈላ ውሃ ይጠብቅሃል? መጋዝ ስለት ይጠብቅሃል? መከራ ይጠብቃቸዋል። ስለዚህ በመንፈስ ነው። ምክንያቱም የሚጠብቀው መከራ ያልተሰቀቀው መንፈስ ቅዱስ ቢያጸናው ነው። ስለዚህ የዛን ዘመን ሀሳቦች ከዚህ ዘመን ጋር የዛን ዘመን ልክ ወደዛ ተመልሰው እየኖሩ ያሉ የሚመስሉ ሰዎች አሉ። እሱ ቅዠት ነው። እሱ የቅዠት ዓለም ነው። ከመጽሐፍ ቅዱስ ሀሳብ ጋር ግንኙነት የለውም። ምናልባት ሊጠየቅ የሚችለው ይሄ ከሆነ አላውቅም፣ ካልሆነም ተጨማሪ ይሆናል። እንግዲህ በመምህር ሀሳብ ላይ ተጨማሪ እንዲሆን ይሆናል። የመጨረሻው ሀሳብ ዘመናዊነት የሚል ነው። ዘመናዊነትን በክርስትናው ዓለም እንዴት መምራት ይቻላል? ምንነትን ከእኛ ጋር ናቸው አይደል? አሁን እንደምን አመሻችሁ እየብል እንደምን አመሻችሁ፣ እንደምን አደራችሁ። እሺ ማዳመጥ ጀምራችኋል ማለት ነው። ዘመናዊነትን በክርስትናው በመጀመሪያ ደረጃ ዘመናዊነት ምንድን ነው? መገለጫዎቹ ምንድን ናቸው? በመጀመሪያ ዘመናዊነት የአኗኗር መንገድ አይደለም፣ አስተሳሰብ ነው፣ አእምሯዊ ነው። ዘመናዊነት ባለቤት አለው፣ ዘመን አለው፣ ዓላማ አለው፣ እሳቤ ነው። Ideology የሚባለው ፍልስፍና ይሄ የአውሮፓውያን እሳቤ ነው። የተፈበረከው በ1839 ወይም 79 ከፈረንሳይ አብዮት ፍንዳታ በኋላ የተመሰረተ አስተሳሰብ ነው። በፈረንጅ ቋንቋ modernism የሚባለው ነው። ከእኛ ጋር ናቸው አይደለ? Modernism የሚባለው አስተሳሰብ ነው። Modernism ወይንም ዘመናዊነት አምስት መገለጫዎች አሉት። የመጀመሪያ ዓላማው አውሮፓውያንን በፖለቲካ፣ በኢኮኖሚ፣ በፍልስፍና፣ በባህል፣ በመንፈሳዊነት የበላይ ማድረግ ብቻ ነው። ዓላማው ይሄ ነው። ለአውሮፓውያን ባለቤቶቹ ማድረግ ነው። መገለጫዎቹ የመጨረሻ ግቡ ዘመናዊነት እግዚአብሔር የለሽ ሰውን ከእግዚአብሔር ከመጽሐፍ ቅዱስና ከፈጣሪ ከሚለው ቋንቋ መለየት ነው። እግዚአብሔር የለሽ ትውልድ ማፍራት ነው ዓላማው። እንዴት ነው ይህንን የሚመሰርተው ካላችሁ ነገሮችን አምስት የመጀመሪያው መገለጫው secularization ዓለማዊነት ነው። የመጀመሪያው መገለጫው ምንድን ነው? ዓለማዊነት። ዓለማዊነት ላይ ሶስት ሀሳቦች አሉ። የመጀመሪያው ምግባር አልባነት፣ ለማህበረሰብ ስነ ምግባር ቁብ አለመፍጠር። ሶስተኛው ሃይማኖት የለሽነት secularization ዓለማዊነት ብለን ስንል ለሃይማኖት ቦታ የለኝም እያለ ነው። ሁለተኛው individualism ነው፣ ግለኝነት። ግለኝነት በሶስት ሀሳቦች ይገለጣል። አንደኛ እኔ ማንበብ እችላለሁ፣ መጽሐፍ ቅዱስም ሆነ ሌላውን አካል አንብቤ መረዳት እችላለሁ። አንድምታ ትርጉም ምናምን አያስፈልገኝም። በዘመናዊነት ያለፈውን ሃይማኖት፣ ያለፈው ትውፊት፣ ያለፈው የሕዝብ ባህል፣ የአኗኗር ስርዓትን ሳይጠብቁ የመከተል ግዴታ ሳይኖርባቸው ዓለምን በየራሳቸው እየቃኙ አዲስ አረዳድ ላይ እንዲደርሱ ማስቻል። የመጨረሻ ደግሞ እግዚአብሔር የለሽ ማድረግ ነው። በአንዴ ስለማይሳካ ቀስ በቀስ brainwash አይምሮን እያጠቡ እንዴት ብላችሁ ስትሉ፣ ለምሳሌ መዝሙርን በአንዴ ማጥፋት ስለማይቻል መዝሙር የሚመስል ዘፈን ጎን ለጎን ማድረግ፣ በመዝሙርና በዘፈን መካከል ያለውን ድንበር ማፍረስ። ዘመናዊ ምን አለበት? እንዴት ምን አለበት? በቃ ችግር የለውም። ብቻ መተቸት ማየት፣ መተቸት ማየት ነው መገለጫው። ስለዚህ እምነት የሚመስል ግን እምነት ያልሆነ ነገርን ከእምነት ጎን ማቆም እና ምን ችግር አለው የሚል እግዚአብሔር ያሳያችሁ። ሰው 40 ዓመት 50 ዓመት ኦርቶዶክስ ሆኖ ዲያቆን ነኝ ብሎ መነኩሴ ነኝ ብሎ አንድ ተራ ዱርዬ ጋር ሄዶ ኢየሱስን ስጠኝ ብሎ የሚለምን መነኩሴ ነኝ ብሎ አስቡት። ኢየሱስ የግል የአንድ የፓስተር የግል ንብረት ከኦርቶዶክስ ወጥቶ መነኩሴ ነኝ ብሎ ይሄ አይምሮ በአስተሳሰብ እየተጎዳ ሲመጣ የዘመናዊነት ሰለባ ሲሆን ሰው ለነበረው ጥንት ለነበረው ትውፊት፣ ለነበረው ሃይማኖት፣ ለቀደመው ባህል፣ ለነበረው አስተሳሰብ ቦታ የለውም። ያንን መተው ካልቻለ ዘመናዊ መሆን አይችልም። አዳዲስ አስተሳሰብ በራሱ መረድ የቀደመውን አንድምታ መካድ ይቻላል። አዲስ አንድምታ መፍጠር ግን የቀደመውን አንድምታ መካድ፣ አዲስ አንድምታ መቀበል ይቻላል። የቀደመውን መከተል ግን አይቻልም። ይሄ ዘመናዊነት ነው። አንዴ እንግዲህ የቀደሙን አባቶች በመከራ በብዙ ዋጋ ከፍለው በእውቀት በሕይወት መጽሐፍ ቅዱስን ተረድተው